ይህ መንግስት ህገ ወጥ ነው ከመስከረም 30 በኋላ ብሎ ሀገርን የምትበትንበት ወይም ደግሞ ህገ ወጥነትንና ስርዓት አልበኝነትን የምትለቅበት ምክንያት የለም። 2.5 ሚሊዮን ህዝብ በአንድ ቀን መምረጥ የሚችልበትን capacity አሳይቻለሁ ብሏል ህወሓት። ስለዚህ ሌላ ችግር ውስጥ ከመግባትና ሌላ confrontation ውስጥ ገብቶ ነገርን ከማካረር ሁለት ጊዜ ምርጫ ለሁለተኛ ጊዜ ምርጫ መውጣቱ የተሻለ ነው። ህወሓት በዚህ ደረጃ መቀበል ያለበት ነገር ምንድነው? በአሁኑ ሰዓት መንግስት አለ ኢትዮጵያ ውስጥ፣ በጀት የሚመድብለት መንግስት አለ፣ የጤና ሽፋን የሚሰጠው መንግስት አለ፣ የትምህርት ሽፋን የሚሰጠው መንግስት አለ። አጠቃላይ ኢትዮጵያ አሁን የተጠመደችበት ሁኔታ እንደፈለገች እንድትዘረጋ የሚያደርጋት ሁኔታ ላይ አይደለም ያለችው። እንደምታውቀው እንግዲህ ከስልጣን ላይ ከመጡ ጀምሮ የዶክተር አብይ መንግስት ፋታ ያላገኘ መንግስት ነው። ማንም ሀገር መቀጠል አለ፣ status quo መቀጠል አለበት። ስለዚህ ያ አይነት argument ለህወሓት ብዙ የሚያስኬደው አይመስልም። ይሄ አመራር ከፍተኛ crisis manage የማድረግ፣ ቀውስን የመቆጣጠር፣ በቀውስ ውስጥ የማለፍ ጥበብን ያሳየ አመራር ነው። ይህ እንግዲህ ከዶክተር አብይ personal ፍልስፍና የመነጨ ሊሆን ይችላል።
Okay፣ እንግዲህ ህወሓት እንደምታውቀው እንግዲህ አሁን 2013ን ከተያያዝን እንግዲህ almost ትንሽ ቀናት ተቆጥረዋል እና እንግዲህ በ2013 የሚጠበቁ በርካታ ሀገራዊ ጉዳዮች አሉ። 2013 በብዙ challenge ውስጥ ነው ያለፍነው እና እንደው እንግዲህ ከ2013 ውስጥ እንግዲህ ምን እንጠብቃለን? እንደው በኢትዮጵያ ውስጥ እንደው እስቲ በአንተ እይታ አንዳንድ ነገሮችን እስቲ ንገረን፣ ከእሱን ጀምር።
አዎ፣ እንግዲህ ያሳለፍነው 2 ዓመት በጣም ከባድ ነበር። ለውጡ በጣም ፈጣን ነው። ብዙ ነገሮችን ያየንበት ለውጥ ነው። ከትላንት ወዲያ አንድ ሙስሊም ጓደኛዬ ጋር እናወራ ነበርና ቁርአን የወረደው በ29 ዓመት ውስጥ ነው። የኢትዮጵያ ለውጥ ግን በ2 ዓመት ብዙ ነገር እንትን አድርጓልና ምናልባት ከህዝቡ አቅም በላይ እንዳይሆን እፈራለሁ ምናምን ብሎ የተናገረው ነገር አለና ለውጡ በጣም ፈጣን ነው እና ብዙዎች አብረው ለመጓዝ እስኪቸገሩ ድረስ ማለት ነው። ለእናንተ ደግሞ ታውቀዋለህ፣ ዜና አንዱ ዜና edit አድርገህ ሳትጨርስ ሲቆረፍድና ሌላ አዲስ ዜና፣ ሌላ incident እየተፈጠረ ነው ያለውና በጣም በፈጣን የለውጥ መንደርደር ውስጥ ነው ያለነው። ይህንን መንደርደር ይዘን ነው አሁን 2013 የገባነው። 2013 እንግዲህ ትልቁ አጀንዳ የምርጫው ጉዳይ ነው። እንግዲህ ኢትዮጵያ ውስጥ እስካሁን ድረስ ሁሉንም የሚያሳምን ምርጫ ተካሂዶ አያውቅም። የፖለቲካ ፓርቲዎች አሰላለፍ ብዙ ጊዜ ሚዛናዊ አቅም ያገናዘበ አይደለም። ኢህአዴግም በዚህ ደረጃ ጥሩ ነገር አልሰራም። ያው ምህዳሩ ጠባብ ነው እየተባለ ነው ሁሌ የሚወቀሰው እና አሁን ያንን backlog ይዘን ነው የምንገባው 2013 ውስጥ። ምርጫው ራሱን የቻለ ትልቅ ፈተና ነው። በጣም ከባድ ፈተና ነው። ትልቅ ጥንቃቄ ይጠይቃል። ከዚህ በተጨማሪ እንግዲህ ውስጥ ያለው ethnic tension አሁንም አልረገበም። በተለይ አማራው ሕዝብ ላይ ያለው ጥቃት አሁንም እንደቀጠለ ነው። ከዚህ ጋር ደግሞ ከኤርትራ ጋር ያለው ግንኙነትም ያው የራሱ የሆነ development አለው፣ mature እያደረገ የመጣበት ሁኔታ አለ። እነዚህ እነዚህ ነገሮች እንግዲህ ወሳኝ ቦታ ይዘዋል ብዬ አስባለሁ። ከዚህ በተጨማሪ ከህወሓት ጋር ያለው confrontation፣ ህወሓት የኔን ምርጫ ጨርሻለሁ ብሏል። ማዕከላዊ መንግስት ይህንን አልተቀበለውም። እነዚህ እነዚህ ነገሮች እንግዲህ የ2013 ከፍተኛ ሁነቶች ሆነው ይጠብቁናል።
Okay፣ ጥሩ። እንግዲህ ያው ምርጫው እንደመካሄድ እንዳለበት በፊት እንደሚታወቀው ከኮቪድ ጋር በተያያዘ ምርጫው ላልተወሰነ ጊዜ መራዘሙ ይታወስ ነበረ። አሁን ደግሞ 2013 ላይ ምርጫው የግድ መካሄድ እንዳለበት የህዝብ ተወካዮች ምክር ቤት እንግዲህ ባለፈው እንደገለጸው የሚታወስ ነው። ግን በምርጫው ሂደት ውስጥ እንግዲህ እንደ challenge የሚታዩ ነገሮች አሉ። አንተ ጠቆም ጠቆም ያረካቸው ነገሮች አሉ። እንግዲህ በተለይ ፖለቲካ ፓርቲዎች ብዙዎች ሰዎች የሚናገሩት ተዳክመዋል እና ጠንካራ የሆነ ተቃዋሚ ፓርቲ የብልጽግና ፓርቲ ሊገዳደር የሚችል የለም እና ምርጫ already ብልጽግና ምናልባት ብቻውን ሮጦ ሊያሸንፍ የሚችልበት ሁኔታ ነው የሚፈጠረው የሚሉ ሰዎች አሉ። በሌላ አቅጣጫ ደግሞ ቅድም አንተ ገልጸኸዋል፣ ethnic tension ወይም ደግሞ የብሔር እንትኖች በየአቅጣጫው ሊነሱ ይችላሉ። ምርጫ ያሸንፋል አላሸንፍኩም የሚባሉ ነገሮች ይከሰታሉ የሚሉ እንደዚሁ የተለያዩ እንትኖች አሉና እንግዲህ በማንኛውም ሁኔታ ግን ምርጫ ሲካሄድ መቼም የፖለቲካ እንትኑ የሙቀት መጠኑ ይጨምራል፣ የታወቀ ነውና እንግዲህ እስኪ የአዲስ አበባ ጉዳይም አለ ከዚሁ ጋር ልናየው የምንችለው። እንግዲህ ከአዲስ አበባም ራሱ ክልል ይሁን አይሁን፣ ከኦሮሚያ ጋር ይካለል አይካለል፣ የኦሮሚያ ከተማ እንደዚህ የተለያዩ ነገሮች አሉ እና እነዚህ ጉዳዮች በተመለከተ እንግዲህ ከምርጫ ጋር በተያያዘ በምን አይነት መልኩ ነው entertain ሊደረጉ የሚችሉት እና ምንስ ነው ሊሆን የሚችለው? እስኪ እንደው እዚህ ላይ ኦሃድ።
እንግዲህ ከተቃዋሚዎቹ ከጀመርን ተቃዋሚዎቹ እስካሁን ባለፉት 2 ዓመታት ውስጥ የተወሰነ ስራ ሰርተዋል፣ የተወሰነ step ሄደዋል። ግን ብዙ የሚቀራቸው ነገር አለ። የብዙዎቹ ፕሮግራም አይታወቅም። ምን አጀንዳ እንዳላቸው አናውቅም። አይወጣም። ብዙ ጊዜ ወጥተው ራሳቸውን አይገልጹም። አጀንዳቸውን ከህዝብ ጋር አያስተዋውቁም። የፓርቲ ሰራተኞቻቸው ህዝብ ውስጥ ገብተው ሲሰሩ አታያቸውም። በተለይ ደግሞ እንደዚህ የምርጫ ዋዜማ በሚኖርበት ጊዜ ብዙ ዲሞክራሲ ያለበት አካባቢ የምርጫ ሰራዊት ተመልምሎ ይሰማራል። የምርጫ ቅስቀሳ ደግሞ ወይም campaign በዘመቻ መልክ ይካሄዳል። ምናልባት የተሻለ እንቅስቃሴ ያለው ኢዜማ ጋር፣ ከዛ ውጭ ያሉት ግን አብን የሆነ ነገር ይሰማል። ኦፌኮ ደህና ነበር። አሁን ትንሽ የመንገዳገድ ነገር ታይበታለህ። ኦነግ የራሱ የሆነ ውስጣዊ dynamics ኡ ተቀያይሯል እና ብዙዎቹ የየራሳቸው የቤት ስራ አለባቸው እና ይህንን የቤት ስራ ሳይጨርሱ እንዴት ነው ህዝብ ውስጥ ገብተው የፓርላማን ወንበር፣ የምክር ቤቱን ወንበር መሻማት የሚችሉት ብለን ስጠይቅ ያው መስራት ያለባቸው ስራ ነው። በተለይ ደግሞ በ campaign ደረጃ ምንም ስራ እየሰሩ አይደሉም። በአሁኑ ጊዜ ብዙ አማራጭ አለ፣ ህዝብን መድረስ የምትችልበት ኦንላይን ሚዲያው አለ። አብዛኛው ሚዲያ በአሁኑ ጊዜ በሀገራችን ውስጥ ያሉ ሚዲያ politically sensitive ነው እና ማንኛውንም political issue ይዞ ለመሮጥ በጣም ከፍተኛ ግለት አለ። ያንን exploit እያደረጉ ያንን እየተጠቀሙበት አይደለም። ዜና ውጭ ሀገር ዜና ይፈጥራሉ። የሚዲያ ዘገባ ለማግኘት ዜና አንድ የፖለቲካ ፓርቲ ተነስቶ ኮንሰርት ሊያዘጋጅ ይችላል፣ ወይም የሆነ ነገር ወይም አንድ incident ሊፈጥር ይችላል። ያ በተዘገበ ቁጥር የፓርቲው አጀንዳ፣ የፓርቲው ሰዎች፣ ተፎካካሪዎች visibility ያቸው ይጨምራል እና በዚህ ደረጃ እንግዲህ እየሰሩ አይደለም። ምናልባት ኢዜማ የተሻለ advantage አለው። እንደገና ብልጽግና ውስጥም ያለው ነው ጥንካሬ እንዳለው ሆኖ ብልጽግና ደግሞ አንዳንድ ክፍተቶች እያሳየ ነው እና የብልጽግና ክፍተቶች ለኢዜማ፣ በተለይ ኢዜማ አዲስ አበባ ውስጥ ከፍተኛ base እንዳለው ይታመናል እና አሁን በቅርቡ እንግዲህ ከአቶ ሽመልስ ንግግር ጋር ተያይዞ ብዙ ሰዎች በኢዜማ በብልጽግና ላይ ያላቸውን አቋም እንደገና እየፈተሹ ነው እና ምናልባት ይሄ ለኢዜማ ካፒታል ሊሆን ይችላል። ኢዜማ እዚህ ላይ ብዙ የሚያተርፈው ነገር ሊኖር ይችላል። ሌላው ባልደራስ አለ። ባልደራስ መሪዎቹ ታስረዋል እና ያ ደግሞ የ sympathy vote የሚለው የሆነ ህዝብ አዝኖለት ምርጫ ሊያሰጠው ይችላል። መሪ የታሰረው ትክክለኛ ስለሆነ ነው ብለው የባልደራስ ደጋፊዎች እንደገና ከብልጽግና ካርድ ሊሻሙ ይችላሉ እና ወንበር ሊሻሙ ይችላሉ። ስለዚህ እንዲህ እንዲህ አይነት ነገሮች አሉ። ግን በጥቅሉ ስታየው ግን በእርግጥ ብልጽግና በ action ላይ ያለ ፓርቲ ነው እና የጠቅላይ ሚኒስትር አብይ አቋምም ፖለቲካዊ ተቋማቸው የሆነ ተክለ ስብዕና የምትለው የፓርቲው ተክለ ስብዕና እሳቸው ላይ depend አድርጓል እና እሳቸው ብዙ ስራ ሰርተው ነው እና ሁሌ ሚዲያ ላይ ያሉ፣ ሁሌ እንቅስቃሴ ላይ ያሉ፣ action ላይ ያሉ እና ትልቅ አቅም አሳይተዋል። በተለይ ደግሞ እንግዲህ በዚህ 2 ዓመት ውስጥ ካየነው የ leadership የአመራር አጠቃላይ ክስተት እንዴት ታየዋለህ ብትለኝ ይሄ አመራር ከፍተኛ crisis manage የማድረግ፣ ቀውስን የመቆጣጠር፣ በቀውስ ውስጥ የማለፍ ጥበብን ያሳየ አመራር ነው። ይሄ እንግዲህ ከዶክተር አብይ personal ፍልስፍና የመነጨ ሊሆን ይችላል እና ያንን ያ ህዝብ ውስጥ የፈጠረው ስሜት አለ። ብዙ ሰዎች አብይ የሚለው personality ላይ ነው እምነታቸውን እንትን ያደረጉት እና ለተቃዋሚዎቹ ይሄ ትልቅ challenge ነው። አብይን መጋፋት ከባድ ነው እና ይሄን ይሄን አስበው መስራት ያለባቸው ይመስለኛል። በዚህ መልክ ተጠናክረው ካልሰሩ ብልጽግናን ማሸነፍና ህብረተሰቡን እንደገና ወደ እነሱ ድጋፍ እንዲመጣ ማድረግ ከባድ ነው።
Okay፣ እንደው ከዚሁ ጋር በተያያዘ እንግዲህ ባለፈው እንደሚታወሰው በትግራይ ክልል ላይ ምርጫ ተካሂዷል። አሁን ደግሞ በሀገር አቀፍ ደረጃ የሚካሄድ ምርጫ አለ። እንደምታስታውሰው የፌዴሬሽን ምክር ቤት በትግራይ ምርጫ ላይ ስብሰባ ካካሄደ በኋላ ካሳለፋቸው ውሳኔዎች ውስጥ አንዱ በትግራይ ምርጫ እንዳልተካሄደ ይቆጠራል ብሎ ነው ያስቀመጠውና ከዛ በኋላም ጠቅላይ ሚኒስትሩ አገር አቀፍ ምርጫ ሲካሄድ በትግራይ ምርጫ ይካሄዳል ብለዋል። ህወሓት ደግሞ የኔ ምርጫ አጠናቅቅ ያለው አሁን ያለው የፌዴራሉ መንግስት ህገወጥ መንግስት ነው፣ ምክንያቱም ከተሰጠው የስልጣን ኮንትራት ውጪ በራሱ መንገድ ስልጣኑን በማራዘም የቆየ መንግስት ስለሆነ አልታዘዝም የሚል ነገር ወይም ደግሞ ከብልጽግና ጋር ምንም አይነት ግንኙነት አይኖረኝም የሚል ነገር ወደዛ አዝማሚያ እየሄደ ነው። እና እንደው ከዚሁ ከምርጫ ጋር እያይዘን እንደው የትግራይ ፖለቲካ በምርጫ ወቅትም አሁን በሀገር አቀፍ ምርጫ ወቅትም post election ም ምን ሊሆን ይችላል ብሎ እንደው ተብሎ ይገመታል ነው በአንተ እይታ?
አሁን እንግዲህ ያው የትግራይ ምርጫ በ federal government ተቀባይነት የለውም። ይሄ ደግሞ በምክር ቤቱ የተረጋገጠ ጉዳይ ነው እና ይሄ መንግስት ህገ ወጥ ነው ብሎ ለማለት ከባድ ነው። አገር ያለ መሪ፣ ያለ ገዢ ፓርቲ አትሄድም፣ ያለ ገዢ አቋምና ተቋምና ይሄንን እንደሌለ መቁጠር አይቻልም። ይሄ ራስን ማታለል ነው። ህገወጥ ነው ህገወጥ አይደለም የሚለው ነገር ብዙ ጊዜ ሁኔታዎች ናቸው የሚወስኑት። ይሄ መንግስት ህገወጥ ነው ከመስከረም 30 በኋላ ብሎ አገርን የምትበትንበት ወይም ደግሞ ህገ ወጥነትንና ስርዓት አልበኝነትን የምትለቅበት ምክንያት የለም።
የፌዴራሉ መንግስት ማለት ነው።
የፌዴራሉ መንግስት ማንም ሀገር መቀጠል አለ፣ status quo መቀጠል አለበት። ስለዚህ ያ አይነት argument ለህወሀት ብዙ የሚያስኬደው አይመስለኝም። ህወሀት በዚህ ደረጃ መቀበል ያለበት ነገር ምንድነው? በአሁኑ ሰዓት መንግስት አለ ኢትዮጵያ ውስጥ፣ በጀት የሚመድብለት መንግስት አለ፣ የጤና ሽፋን የሚሰጠው መንግስት አለ፣ የትምህርት ሽፋን የሚሰጠው መንግስት አለ፣ የመከላከያ ሽፋን የሚሰጠው መንግስት አለ። ይሄ መንግስት የለም ከመስከረም 30 በኋላ በህገ መንግስቱ null and void ነው ማለታችን ነው። አገር በ vacuum ሊመራ አይችልም። ስለዚህ ምንም አማራጭ በሌለበት ተቃዋሚ ፓርቲ እንኳን አሁን ውጭ ሀገር የጣሊያን መንግስት ከ50 በላይ፣ ከ55 ከ60 ጊዜ በላይ ከሁለተኛ የዓለም ጦርነት በኋላ መንግስታት ቀይሯል። ግን system ኡ አለ። ኢትዮጵያ ውስጥ መንግስት አስወጥተህ system ኡ እንዴት አድርገህ ነው manage የምታደርገው? እንኳን አሁን በእንደዚህ አይነት በጣም አሳሳቢና በጣም አደገኛ በሆነ ሁኔታ፣ የትም ቦታ ዜጎች እንደ ነፍሳት እየተገደሉ ባሉበት ሁኔታ እንዴት አድርገህ ነው መንግስትን የለም ብለህ challenge ማድረግ የምትችለው? ይሄ የማይሆን ነገር ነው፣ አያስኬድም። አገር መቀጠል ስላለበት ማለት ነው። ዜጎች በሰላም ገብተው ሰርተው መግባት ስላለባቸው እና ይሄ basically ውሃ አይቋጥርም እና ህወሀትም ከዚህ argument ቢወጣ በጊዜ ጥሩ ነው። እዚህ ላይ ክችች ባለ ቁጥር በሌሎች ብሔር ብሔረሰቦች በሚላቸው ዘንድ ተቀባይነቱ እየደከመ ነው የሚሄደው እና አሁን ህወሀት አንዱ ትልቁ ችግር ሌሎች የእሱን አጀንዳ ተቀብለው እኩል ሊሄዱለት አልቻሉም። Even በቋንቋቸው እንዲናገሩ አደረግኳቸው የሚላቸው ብሔር ብሔረሰቦች እንኳን ዛሬ ከህወሀት ጋር አይደሉም። ስለዚህ ህወሀት እነዚህን አካሎች ወይም federal government አስቸግሮ ከሆነ ወይም የ federal government ኡ አካሄድ ትክክል ካልሆነ ያንን ነገር መስመር ውስጥ ለማስያዝ የሌሎቹ ድጋፍ ያስፈልገዋል። የሌሎቹ አብሮነት፣ ብቻውን የሚሰራው ስራ የለም። እንደ ድሮ ብቻዬን ታግዬ አሁን ብቻዬን እወጣዋለሁ አያስኬድም። ያ time ያ ጊዜ ተለውጧል። ስለዚህ ያንን ህወሀት መቀበል አለበት። አልቀበልም ማለት እና ከዛ ሌላ ደግሞ እንደገና equilibrium ኡን የሚረብሽ፣ ይሄ አገርን equilibrium ሊያናጋ በሚችል ሁኔታ የሚሞክር ማንኛውም ነገር ለህወሀት አትራፊ አይደለም። የትግራይ ህዝብም ይሄንን ነገር የሚስተው አይመስለኝም። ግን ምንድን ነው የሆነ face saving እንግዲህ ለሰላም ለወንድማማችነት ብዙ ዋጋ የከፈለ ህዝብ ነው የትግራይ ህዝብ፣ ብዙ ዋጋ ከፍሏል። ስለዚህ ለምርጫውን ሁለት ጊዜ ያ ህዝብ አሁንም ለአንድ ጊዜ ምርጫ ቢወጣ ይቀላል ነገሩ ወደ ሌላ ችግር ከሚሄድ። ምክንያቱም 2.5 ሚሊዮን ህዝብ በአንድ ቀን መምረጥ የሚችልበትን capacity አሳይቻለሁ ብሏል ህወሓት። ስለዚህ ሌላ ችግር ውስጥ ከመግባትና ሌላ confrontation ውስጥ ገብቶ ነገርን ከማካረር ሁለት ጊዜ ምርጫ ለሁለተኛ ጊዜ ምርጫ መውጣቱ የተሻለ ነው። ግን ከዚህ ጋር አብሮ ተያይዞ መነሳት ያለበት ነገር ምንድነው? ሌሎች ተቃዋሚዎች ፓርቲዎች ትግራይ ውስጥ መንቀሳቀስ አለባቸው። አሁን ሁለት ሶስት ተቃዋሚ ፓርቲዎች የሚባሉ እንደ ውድብ ናጽነት ትግራይ፣ ባይቶና፣ ከዚህ ውጭ ጠቃሚ እንትን የሌላቸው ፓርቲዎች ናቸው እንግዲህ የተሳተፉት። ግን ትልልቆቹ ለምሳሌ እንደ አረና ለረጅም ዓመታት በትግራይ ውስጥ ከፍተኛ ድርጅታዊ አቋም ይዞ ሲንቀሳቀስ የነበረ ፓርቲ ምርጫ ውስጥ አልተሳተፈም። የነ ዶክተር አረጋዊ በርሄ ፓርቲም አልተሳተፈም። እነዚህንም ተዋቸውና national ፓርቲዎች ኢትዮጵያ ትግራይ ኢትዮጵያ አካል ነች፣ የትግራይ ሕዝብ ኢትዮጵያዊ ነው፣ እኔ ኢትዮጵያዊ አጀንዳ ይዤ ሄጄ መቀሌ ላይ ለትግራይ ሕዝብ አጀንዳዬን ማስተዋወቅ አለብኝ የሚሉ ማዕከላዊ ይሄ ብሔራዊ ፓርቲዎች ትግራይ ውስጥ ገብተው አልተሳተፉም፣ አልተወዳደሩም።
ብልጽግና፣ ኢዜማ አይነቶቹ።
ኢዜማ፣ ብልጽግና ራሱ፣ እንደገና ሌሎችም ካሉ እንደ መኢአድ ምናምን የምንላቸው የነበሩ አሉ አይደለም። አሁን እነሱ እዛ ውስጥ ገብተው የትግራይን ህዝብ ፕሮግራማቸው ማስተዋወቅ አለባቸው። የትግራይ ህዝብ ስሜት መረዳት አለባቸው። የትግራይ ህዝብ ለምንድን ነው አሁን ተገልሏል? የመገለል ነገር አለ። ይሄ የመገለል ነገር ሰው ሰራሽ ነው፣ perceived ነው፣ real ነው የሚለውን ነገር እናቆየውና አንድ ነገር ግን አለ። የትግራይ ህዝብ አሁን ምቾት የለውም። እየሄደ ባለው ሁኔታ ምቾት ላይ አይደለም ያለው። ሁለት የሚካረሩ የሚጓተቱ ኃይሎች ውስጥ እየተሳበ ያለ ህዝብ ነው፣ እየተጓተተ ያለ ህዝብ ነውና ለዚህ ህዝብ ደግሞ ተስፋ በኢትዮጵያ ውስጥ፣ በኢትዮጵያዊነት ውስጥ፣ እንደገና ደግሞ በመጪዋ ኢትዮጵያ ውስጥ ያለ ትግራይ ኢትዮጵያ ምንም ማለት እንዳልሆነች፣ ተጋሩ ደግሞ ያላቸው ቦታ ማንም የማይነካባቸው መሆኑን ማስረዳት የሚፈልግ ብዙ ፓርቲ አለ። ትግራይን ማጣት የሚፈልግ ኢትዮጵያዊ የለም። ያ ኢትዮጵያዊ ግን ትግራይ ሄዶ መቀስቀስ ካልቻለና ፕሮግራሙን አስተዋውቆ ካሸነፈ መልካም፣ ካላሸነፈ ደግሞ ለሌላ ጊዜ ትምህርት ወስዶ የሚሄድበት ሁኔታ ካልተመቻቸ፣ ይሄንን ካልፈቀደ ህወሓት ፓርቲው ዲሞክራሲያዊ አይደለም፣ ምርጫውም ዲሞክራሲያዊ አይደለም ማለት ነው። እና ይሄ በር መከፈት አለበት። ይሄ ባልተመቻቸበት ሁኔታ የህወሓት argument ን አንካሳ ያደርገዋል። አሁን ህወሓት ሁሉም ነገር ከ federal government ጋር እያያያዘ እና ብዙ ጊዜ ደግሞ ከግለሰብ ጋር፣ ከዶክተር አብይ ጋር የተያያዙ ነገሮች ናቸው የሚነሱት። ዶክተር አብይ አንድ መሪ ናቸው። በኢትዮጵያ የታሪክ ሂደት ውስጥ ተራ የደረሳቸው አንድ መሪ ናቸው። ጥሩ እየሰሩ ሊሆን ይችላል፣ ጥሩ እየሰሩም ላይሆን ይችላል። ያ ግን ከኢትዮጵያ ጋር የሚያገናኘው ነገር የለም። ጸጋው ዛሬ ቤተ መንግስት ያለው መንግስት ትክክል ቢሆን ባይሆን በኢትዮጵያዊነትህ ላይ የሚያመጣው ለውጥ የለም። ኢትዮጵያዊነትህ ከመሪው ጋር አይደለም የሚያያዘው፣ ከማንነት። ያ ማንነት በመሪው ማንነት ላይ depend ያደረገ ማንነት እንዲኖረው የሚያደርጉ አካላት አሉ። ያ ትክክል አይደለም። ስለዚህ ህወሓት ይህንን ነገር ማመቻቸት አለበት። ይሄ በሌለበት ሁኔታ ምርጫው ህገ ወጥ ነው፣ ከዚህ በኋላ መንግስትም ህገ ወጥ ነው የሚለው ነገር አያስኬድም። ኮቪድ ትልቅ ምክንያት ነው። ከ50 እስከ 60 የሚሆኑ የዓለም ሀገሮች በኮቪድ ምክንያት ምርጫቸውን ሰርዘዋል። ኢትዮጵያ የማትሰርዝበት ምንም ምክንያት የለም። እንደገና ኮቪድም አይደለም፣ የነበርንበት volatile situation፣ አደገኛ የሆነ ሁኔታ ምርጫን ማራዘም ያስገድድ ነበር። እንዲሁም ብዙዎቹ እኮ ኮቪድ ከመምጣቱ በፊት ምርጫው ጊዜው አይደለም የሚሉ ብዙ argument ኦች ነበሩ፣ እንኳንስ ኮቪድ ተጨምሮና ይሄ በዚህ መልክ ቢታይ ጥሩ ይመስለኛል።
Okay፣ ከዚሁ ጋር በተያያዘ እንግዲህ አንድ ወሳኝ ነገር አለ። እንግዲህ ከኤርትራ ጋር የተያያዘ ጉዳይ ነው። እንደሚታወቀው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የኢትዮጵያና ኤርትራ የ2 አስርተ ዓመታት በላይ የቆየ ከፍተኛ የሆነ ደም አፋሳሽ ጦርነትና ሰላምም ምንም በሌለበት፣ ጦርነትም በሌለበት ሁኔታ ደግሞ ዝግ ሆኖ የቆየበት ሁኔታ ከባድ ጊዜ እንደነበረ ማንም የሚያስታውሰው ነው። እንግዲህ ለውጦች መጡ ተብሎ የሁለቱ ሀገራት ስልክ ግንኙነት ተጀመረ። ዜጎች ከዛ ወደዚህ መምጣት ጀመሩ። የአውሮፕላን በረራዎችም እንደዚሁ መካሄድ ጀመሩ። ጠቅላይ ሚኒስትር አብይ አህመድም ወደ አስመራ ይሄዳሉ። ፕሬዚዳንት ኢሳያስም ወደ አዲስ አበባ ይመጣሉ። ከዛም አልፎ ደግሞ እንግዲህ ወደ ተለያዩ ክልሎችም የጉብኝት ስራዎች ሲካሄዱ ነበር። እንደዚህ እንደዚህ አይነት ነገሮች ነበሩ። ሁለቱም መሪዎች በአንድ ላይ ተገኝተው እንግዲህ በ UAE እንኳን ከፍተኛ ሽልማት የሚባለውን እንደወሰዱ የሚታወስ ነው እና ከሆነ ጊዜ በኋላ ግን ነገሮች የመቀዛቀዝ ሁኔታ ይታያሉ። እንደሚታወቀው እንግዲህ የሁለቱ ሀገራት ሰላም ስምምነት የተደረሰው ኢትዮጵያ የአልጀርሱን ስምምነት ያለምንም ቅድመ ሁኔታ መቀበሏልና ያው ይሄ ደግሞ የባድሜ already ለኤርትራ መሰጠቱን የሚናገረውን የአልጀርሱን ማነው የዘሄግን ውሳኔ ኢትዮጵያ መቀበሏን ያለምንም ቅድመ ሁኔታ በኢህአዴግ በቀድሞ ኢህአዴግ ውሳኔ ከተገለጸ በኋላ ነው እና አቶ ፕሬዚዳንት ኢሳያስም ምላሽ ሰጡትና so አሁን ግን ነገሮች በነበሩበት እየሄዱ አይደለም እና ኤርትራም የተገባላት promise እንግዲህ እየሆነ አይደለም እና እንዴት ነው እንግዲህ ወደፊትስ ኢትዮጵያ ወደቡን ትጠቀማለች የሚባል ነገር ሁሉ ነበረ፣ እየታደሰ ነው የሚባል ነገር ነበረ፣ የንግድ ግንኙነት ተጀመሩ ሲባል ነበረ። ግን እነዛ ሁኔታዎች ሁሉ አሁን የሉም እና ምንድን ነው የሆነው ሁኔታስ? እንደው ወደፊትስ እንግዲህ በተለይ በ2013ስ ምን ይጠበቃል እንደው?
አዎ፣ እንግዲህ ምንድነው ብዙ ባለፈው አውርተነዋል ካስታወስክ፣ ፕሬዚደንት ኢሳያስ ለዶክተር አብይ የራት ግብዣ ባደረጉበት ወቅት የተናገሩት ንግግር በርታ፣ አይዞት፣ ምራን፣ እንከተልሃለን፣ ግን ቀላል አይሆንም ብለው እና ይህ ያሉት ነገር ነው የሆነው። እንግዲህ ፕሬዚደንት ኢሳያስ ይህንን አካባቢ በደንብ ያውቁታል። ችግር ከየት ሊመጣ እንደሚችል ያውቃሉ። የታወቀ ነው። ከህወሓት አካባቢ ነው ችግር የመጣው። ስለዚህ ያ ነገር ኢትዮጵያ ተቀብላለች በ office። አሁን technical የሆነ የአፈጻጸም ችግር ነው ያለው። ይሄ የኢትዮጵያና የኤርትራን ግንኙነት አያሻክረውም። ምክንያቱም መሬት ላይ ያለውን reality የኤርትራ መንግስት በደንብ ነው የሚያውቀው። በሌላ በኩል አሁን ኢትዮጵያ ከኤርትራ ጋር ባላት ግንኙነት የተቀዛቀዙ የሚመስሉት ነገሮች አጠቃላይ ኢትዮጵያ አሁን የተጠመደችበት ሁኔታ እንደፈለገች እንድትዘረጋ የሚያደርጋት ሁኔታ ላይ አይደለም ያለችው። እንደምታውቀው እንግዲህ ከስልጣን ላይ ከመጡ ጀምሮ የዶክተር አብይ መንግስት ፋታ ያላገኘ መንግስት ነው እና ነገሮችን በጥበብ እያለሳለሰ፣ እያቀዛቀዘ፣ እንደዚህ እያለ እየሄደ ያለ መንግስት ነው እና ይህንን ፕሬዚደንት ኢሳያስ በደንብ understand ያደርጉታል። በኤርትራ በኩል አንዱ ሌላው ምንድን ነው እንግዲህ ኢትዮጵያ ውስጥ ያለው ለውጥ በጣም unpredictable ነው። በጣም dynamics ኡ በጣም እየፈጠነ ነው፣ ቅድም እንዳወራነው ማለት ነው። ስለዚህ ይሄ ለውጥ ኤርትራ ውስጥ የሆነ ነገር ሊፈጥር ይችላል። አሉታዊም ይሁን አዎንታዊም something ኤርትራ ያልተዘጋጀችበት ነገር ሊከሰት ይችላል። ስለዚህ ይህንን ደግሞ በቃ በርህን ዘግተህ ተጠንቅቀህ የምትጠብቀው ነገር ነው። ለውጥ ብዙ ጊዜ ጎረቤት ሀገር ካለ አንተ ጋር ምን ይዞ ሊመጣ እንደሚችል አታውቀውም። ስደተኛ እንኳን ይዞ ከመጣ ለኤርትራ crisis ነው። ከኢትዮጵያ 50፣ 60 ሺህ ወይም 100 ሺህ ስደተኞች ወደ ኤርትራ ቢሄዱ ኢትዮጵያ ውስጥ ችግር ተፈጥሮ ለኤርትራ ችግር ነው። ስለዚህ ኤርትራ ይሄንን እንትን ማለት አለባት። ሌላው ሁለቱ ሀገሮች የሚከተሉት economic policy የተለያየ ነው። ስለዚህ የኢትዮጵያ economic policy እና የኤርትራ economic policy የተለያየ። በዚህ ሁኔታ ውስጥ የኢትዮጵያ ኢኮኖሚ ትንሽ big ነው ማለት size ኡ ትልቅ ነው። የ100፣ 110 ሚሊዮን ህዝብ ኢኮኖሚ ነው እዚህ ጋር ያለው እና ይሄ ኢኮኖሚ እዛ ጋር ሲወድቅ የሚፈጥረው ነገር አታውቀውም። ብዙ ያልተፈለገ አንዳንዴም ያልተጠበቀ ነገሮች ይዞ ሊመጣ ይችላል። ስለዚህ ይህንን monitor ለማድረግ በኤርትራ በኩል ጥንቃቄ አለ። ይህንን feel ታደርገዋለህ። በኢትዮጵያ መንግስት በኩል እንግዲህ ኤርትራ ጥሩ የዲፕሎማሲ ግንኙነት ውስጥ ነው ያለችው። ምናልባት most favored foreign country ተብላ በውጭ ጉዳይ ሚኒስትርም በቃ በጣም ምርጥ የእንትን ቦታ የዲፕሎማሲ status ያላት ሀገር ኤርትራ ነች። አሁን ባለው ሁኔታ ስናየው ወደፊትም ይሄ ይቀጥላል። ምክንያቱም በኢትዮጵያና በኤርትራ መካከል ያለው ግንኙነት በጣም ስለሚፈለግ፣ ለብዙ ነገሮች ትርፍ ስለሆነ፣ ልባቱ ብዙ ነው፣ ጥቅሙ ብዙ ነው እና ያ ነገር ስላለ ነገሮች የተቀዛቀዙ ይመስላሉ፣ ግን ስራዎች እየተሰሩ ነው። የአሰብን ወደብ እንግዲህ ወደ ተግባራዊ ጠቀሜታ ማምጣት ራሱን የቻለ ሂደት ይፈልጋል። አንድ ህንፃ ለመስራት 4-5 ዓመት ይፈልጋል። አንድን ወደብ መስራት ደግሞ እንደገና ከ scratch አሁን ላለው የኢትዮጵያ ኢኮኖሚ ከባድ ነው። የአሰብ ወደብ ከ20 ዓመት በፊት ለነበረው ኢኮኖሚ ምንም አይልም ነበር። እንደዛም ሆኖ በቂ አልነበረም። ሌሎች ወደቦች ላይ depend እናደርግ ነበር። አሁን ላለው የኢትዮጵያ ኢኮኖሚ በተለይ transaction ኑ፣ import export ኡ በጣም ብዙ ስለሆነ ያ መስተካከል አለበት። መንገዱም ተሰርቶ ማለቅ አለበት። ከዚህ ውጭ ግን ሁለቱ ሀገሮች በጣም ነው የሚፈላለጉት። ይሄ መሰረታዊ understanding አለ እዚህ ላይ። ስለዚህ ችግር ያለ አይመስለኝም።
Okay፣ እንግዲህ ፉአድ በጣም ቆንጆ እና ሰፋ ያለ ውይይት ነበር ያደረግነው። እንግዲህ ሰዓት ስለገደበን በዚሁ ላይ ውይይታችንን ማጠናቀቅ ግድ ይለናል። እንግዲህ ስቱዲዮአችን ድረስ መጥተህ ግብዣችንን ተቀብለህ ሰፋ ያለ ሙያዊ አስተያየት ስለሰጠህን ከልብ ምስጋናችንን እናቀርባለን። በጣም እግዚአብሔር ይስጥልን።
Thank you፣ አመሰግናለሁ።
Okay።